ዋልታ ሾው እነሆ በይፋ ተጀምሯል። ውድ ተመልካቾቻችን የመጀመሪያው ምዕራፍ ላይ ተገኝተናል። ዛሬ ላይ እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። ስለ እንግዳችን ጥቂት ነገር ለማለት ያክል በ1997 የመጀመሪያ አልበሙ ብዙዎቻችሁ አድምጣችሁታል፣ እንደ ማቱሳላ። በእርግጥም እስከ ዛሬ ድረስ ለረጅም ጊዜያት ለረጅም እድሜ የሚደመጥ አልበምን ይዞልን ቀርቧል። ከዛ በኋላ ሶስት የሙዚቃ ቪዲዮችን ሰርቷል። በአልበሙ ላይም በርካቶቹ የሙዚቃ ስራዎች ቪዲዮ ተሰርቶላቸውም ጭምር ቀርበዋል። እንግዲህ የተወሰነ ጊዜ ጠፋ ይልና ደግሞ አንዳንዴ ይመጣል። ለማንኛውም የዛሬው የዋልታ ሾው የክብር እንግዳችን ጌቱ ኦማሂሬ።
ባይን አበስኩ እንዳላለቀስኩ ስማማርንና ሳቂን ኩራቴ መድመቂያ ለቤቴ ከእጄ አመለጥሽኝ እንጂ ዛሬ አንተላትም በኔው ናት መለየቱ ከእሷ ይምጣ ወዶ
ኦማሂሬ የሚለውን ነገር ስጠራ በነገራችን ላይ እሳሳታለሁ ብዙ ጊዜ። ለዛ ነው ጠበቅ ያደረግኩት። ኦማሂሬ።
ኦ አዎ፣ በጣም exaggerate ነው፣ ጠበቅ ምናምን ነው። እኔም ራሱ ስሰራ exaggeration አለው በጣም አካብድ። ኦ ማሂሬ።
ኦ ኦማሂሬ የፑንጃብ word ነው አይደለ?
ፑንጃቢ።
አዎ፣ ፑንጃቢ ወደ ደቡብ ህንድ ውስጥ።
ኢንዲያው
እንዴት ነው ያገኘው ግን ይሄንን ቃል?
በ subtitle ነው ያገኘሁት።
ኧረ እባክህ።
ማሂሬ ሲል love ይላል ከስር በፊት ማለት ነው። ኢሽቅም ሙሀበትም ምናምን የሚባል ነገር አለ።
ኢሽቅ ይላሉ፣ መሀበቲን።
ሙሀበቲንም ኢሽቅም ያው ፍቅር ነው። ፒያርም ፍቅር ነው። ያ ግን ኦ ማሂሬ ማሂሬ ሲል ያው ከስር subtitle ኡ ላይ ማለት ነው love ምናምን ነገር። ከዛ ገረመኝ ለራሴ በጊዜውና ኦ ሌላ ብዙ ቋንቋ አለ ማለት ነው ፍቅርን የሚገልጽ እነሱ ሀገር በሚል ሀሳብ ተመሰጥኩና ሀይሚን አማከርኳት በጊዜው።
ተሰራ።
ተሰራ።
እንዴት ነህ? በቀጥታ ወደ ኦማሂሬ ገባው እኮ። ሰላም ነው?
እግዚአብሔር ይመስገን።
ከሆነ ዓመታት በኋላ ተገናኘ።
አዎ በቃ ከ2 ዓመት ምናምን አልፎናል።
አዎ 2 ዓመት ይሆነናል። ሁሉ ነገር ሰላም?
እግዚአብሔር ይመስገን።
ባለፈው ሳወራ እኔ እኮ የሚናፍቀኝ አንድ ነገር ነው አልከኝ።
አስታውሰኝ።
ሁሌም በህይወቴ ውስጥ በጣም ትልቅ ትርጉም የምሰጠው አንድ ነገር አለ። አንዴ ብቻ አይደለም ያልከኝ፣ በተደጋጋሚ ነው በስልክ። እንደ አጋጣሚ ሆኖ ደግሞ ይህንን ጉዳይ ሌሎች ሰዎችን ስጠይቅ ተመሳሳይ ታሪክ አለው። ልጅቷ የሐዋሳ ልጅ ናት። የተገናኛችሁት ግሪክ ነው። ከዛ ወደ ፈረንሳይ አመራችሁ። እሷም ባለቤት ናት።
በጣም የሚገርም ነገር። አይ ከዚህም ጀምሮ እንተዋወቃለን። እሷ ገና ሳትወጣም እኮ ግን ልጅ ናት በጊዜው።
ባለቤትህ ሁሌ ነው የምትናፍቅህ። ምንም ጥያቄ የለውም። ብዙዎቻችን ያገቡ ሰዎች የትዳር አጋሮቻቸውን ይናፍቃሉ። ምንም ጥያቄ የለውም። ግን ስታወራኝ እንደዚህ አይነት ስሜት ነው ሁሌም የምትነግረኝና እሱን ላንሳ ብዬ ነው። ደግሞ አውርተህ አትጠግብም ስለ ልጅ ስለ ቤተሰብህና ምንድን ነው ያለው ነገር ለማለት ነው።
ማለት በቃ ከቤተሰብ የምትማረው ፍቅር አለ። ከዛ በኋላ ወጥተህ ደግሞ የሚያስተምርህ አለ፣ የሚቀበልህ ማለት ነው። አባትነት አባቴ እግዚአብሔር እናቴ ማርያም ብለህ የምታድግበት ነገር አለ። እናቴ ደግሞ ብለህ ገብቷል። እናትን አባትን የምታከብርበት አባት ደግሞ ሲያደርግህ እግዚአብሔር ደግሞ እናቴን አባቴን የሚሉ ልጆች ምናምን ሲፈጥርልህ ማለት በቃ እናት አባት ምናምን ደግሞ ማለት እና እስቲ እናት አባት የምትባል አዎ።
ልጅ 15 ዓመቷ
እና እዛ ነው።
አሁን የምትኖረው እዛ ነው? የት ነው የምትኖረው?
ፍራንስ ነው የሚኖሩት እነሱ።
ፈረንሳይ ነው የምትኖረው።
እና shock ሆናለሁ አሁን አባቴ አባቴ መባል ማለት ነው። አባቴ ምናምን ነገር ማለት ነው።
የሆነ ስሜት አለው።
አዎ ያስደነግጣል።
እውነት።
አድናቂ ነኝ ምናምን ብሎ እንኳን ገብቷል። ደንግጠህ የምትሰራው ነገር አለ አይደለ? የሆነ how የሆነ ፍቅር አገኘው በሚል ሀሳብ ማለት ነው። ልክ ያው የህዝብ ከሆንክ በኋላ ገብቶሃል ደግሞ የበለጠ ፍቅር የሚለውን ታከብረዋለህ ማለት ነው።
ባለቤትህ አድናቂ ሆና ነው የተዋወቃችሁት?
ነው አይደለም። ጓደኛ አላት እዚህ ውጭ ሀገር ትልክ ነበር እሷ እኮ አረብ ሀገር።
ግን መጀመሪያ የስራዎችህ አድናቂ ነበረች።
የኔም አድናቂ normally ማለት ነው። ያው በሚስጥር ሀሳብ እንዳለ ሆኖ ማለት ነው። እሷ ከቤተሰቧ ተደብቃ ነው በመስኮት ዝላም ነው ወጣች
የምታገኘ።
ተሰደደችው ሳያውቁባት ማለት ነው። ጓደኞቼ ናቸው እሷን ረድተዋት እንትን ያደረጓት ማለት ነው።
አዎ አዎ አዎ።
አንድ ጓደኛ አለኝ አባይ፣ ነፍሱን ይማረው፣ forever in love ማለት ነው። አባይ በድሮቤል በጣም ማለት የልብ ሰው ነው። Normally በሞጋል የማልገልጸው ነው። ጣሊያን ሀገር ምናምን ሁሉ ሄጄ ቪዛ ሰጥቶኝ ምናምን በቃ ባለስልጣንም ስለሆነ በጊዜው ለማየት ማለት ነው። በፍቅር ሀሳብ ገብቶሃል አይደል? ውስጥ በፍቅር እንድመላለስ፣ በፍቅር ሀሳብ ውስጥ እንደሆን፣ እንዲህ ዝና ምናምን የሚባለውን ሀሳብ የሚያስረሳኝ ሰው ነበረ እና እሱ ነው ያስወጣት ሁሉ ግሪክ ሀገር first።
ወደ ግሪክ። አንተ ደግሞ አጋጣሚ ግሪክ ስራ ነበረ።
ስራ ነበረ እና ግሪክ ላይ አከበር ነው ማለት ነው የግሪክን ምድር።
ፍቅር የተጀመረው ግሪክ ላይ ነው።
ያው ማለት እሷ ያው ስለ መለወጥ ነው የነሱ። አሁን ብዙ ጊዜ ገብቷል። በስደት የምታውቃቸው ሰዎችም ይሁኑ whatever የሚያስቡት ሰው መሆን የሚባል ነገር አለ። ገንዘብ መያዝ፣ የሆነች ነገር መያዝ፣ ከዛ በኋላ ልጋብዝህም ብለው እኮ መተዋወቅ ይችላሉ ሰዎች፣ ገብተዋል። ልክ እንደዛ የፍቅር ታሪክ ምናምን አልነበረም እሷ የምታስበው፣ በቃ ሰርቶ መለወጥን ምናምን ሀሳብ እንዴት ነው ምናምን፣ እንዴት ነው በሙዚቃ ሀሳብ ውስጥ ምን ታገኛለህ፣ ምን ታተርፋለህ እና የምንባባልበት ጊዜ ነበር። ያ በጊዜው ግን ያ ሙዚቃ የምታስብበት ነገር የለም። ያው ገንዘብ ምናምን የምታገኝበት ነገር አይደለም። ራስ ስሜትን የምታስደስትበት ነው እንጂ copyright እየተባለ ትዝ ካለ እነ ጋሽ ማህሙድን እነ ፍቅር አዲስን ታስታውሳለህ?
የምትገልጥበት ነው። አዎ በደንብ በደንብ አስታውሳለሁ። እንዴ
ኮፒ ይከበርል ወጥቶ አደባባይ ላይ።
አዎ አዎ
አሁን ላይ ግን ያ ዘመን ያው ጊዜ ደግ ነው በሚለው አሁን ላይ አሪፍ ነው። መክፈልም ጀምራለች። Music is good።
አዎ። ከዛ አንተ ግሪክ ላይ እያላችሁ እኔ እዚህ መኖር አልፈልግም፣ ኢትዮጵያ ነው ሙዚቃ የምወደው ሙያ ነው ብለህ ነው ወደ ኢትዮጵያ የተመለስከው።
ማለት ቪዛ ጨረስኩኝ ማለት ነው። ከግሪክ ወጣ።
ወደ ፈረንሳይ ሄደች። ከዛ በኋላ ነው የተለያያችሁት።
ከግሪክ በኋላ ተገናኝተን አናውቅም ማለት ነው። እና ፍራንስ ከገባች በኋላ እኔም በአበበች ጎበና ከጣሊያን ከከንቲባ ከኡዲኒዚ ከንቲባ ጋር በምናምን ነገር collaboration በመፍጠር ከደብረ ዘይት ከንቲባ ሽመልስ የሚሉት የምናውቀው አለ እና እሱ ሁሉ መጥቶ እዛ ጣሊያን ላይ ከከንቲባ ከኡዲኒዚ ከንቲባ ጋር link አድርገ ነው በመንግስታዊ ስራው የሚሰሩትን ምናምን ተነጋግረው ምናምን ያን ስራ ከጨረስን በኋላ ለአበበች ጎበና scholarship ምናምን ትምህርት ቤት እንዴት እንደሆነ አላውቅም አሁን ገብቷል እንጂ ቃል ገብቷል የጣሊያን የዛ ጊዜ በጎ አድራጎት ሰርተን ማለት ነው። ያን ነገር ከጨረስኩ በኋላ እኔም ቪዛ ሲያልቅ ወደ ፍራንስ በእንትኑ ሄድኩ ማለት ነው ለማየት ነው።
ግን በዚህ መሀል ደግሞ ልጅ አፍርታችኋል።
አዎ
ከዛ በመሀል የመገናኘት ነገር አልነበረም በስልክ?
አለ እንገናኛለን still እኮ እንገናኛለን still አሁን።
አዎ አዎ።
እንዳንለያያ እንዳንለያያ ትዕግስቴን ወደድኩ እንዳልተናደድኩት እንዳልለፋ አስቤ ተጣልተን ታረኩት እምባዬን አበስኩ። አትሆንም ትቅርብ ይሉኛል፣ ስላንቺ ክፉ ክፉ ይመክሩኛል። በሰው ሐሜት እንዴት እጠላሻለሁ? ስላንቺማ
ማየት የሚባል ነገር አለ። ማየት አሁን የምትፈልገውን የምትወደውን ሰው ማየት ማግኘት ነገር መራራቅ መነፋፈቅ እንደሚያመጣ ካመንክበት ከልብ ራቀ ከዓይን ይርቃል የሚባለው ሀሳብ እንደሱ ስትገናኝ አሁን ብዙም እንትን የሚሉት ነገሮች አሉ። ገብቶሃል። ግን ሰው በሚያቀኝ ሀሳብ ውስጥ ደግሞ እንደገና ስመላለስ music የሚሉት ሀሳብ አለ። ሀዘኔንም ደስታዬንም ፍቅሬንም እመጣለሁ የምለው ነገር ሀሳብ ካለኝ ጠብቂኝም ምናምን አመሰግናለሁ የሚል ካለኝ ያን ነገር አውጥቼ release ተደርጎ ወጥቶ አገኛታለሁ በሚል።
እንደው የሰማሁት ብዙ የሙዚቃ ስራዎችም ከእሷ ጋር ይገናኛሉ የሚል ነገርም።
አይ፣ አንድ ሁለት ሶስት ምናምን።
አንድ ሁለት ሶስት።
ለምን በስደት ላይ መውደዷ፣ በስደት ላይ ወዳ መውለዷ ደስ ይላል። እሱ መቻል እግዚአብሔር ቻይ እንደሆነ ገብተዋል። እኔንም መሰሉ እንዳለ ቻይ መሆኗ ገብተዋል። እና በስደት ላይ ልጅ ማሳደግ ያው ደስ ይላል።
በነገራችን ላይ ጌቱ፣ አንተ በግጥምና ዜማ የሰራሃቸው በጣም የሚገራርሙ ስራዎች አሉ። ለነ ኃይልዬ ታደሰ፣ ለነ ወንድሙ ጅራ፣ ለብዙ ድምፃውያኖች ሰጥተሃል፣ ለነ ጎሳዬ ተስፋዬም ጭምር። እና ይህንን ግጥም የምትሰጠውን ግጥም ዜማ ሰርተህ የምትሰጠውን ብዙ ሰዎች የሚያውቁ አይመስለኝም።
ጎሲ
እኔ አውቃለሁ በእርግጥ፣ እንዲያውም አንዳንዴ ጥሩ ገንዘብ ሊከፍሉ ሲሉ ሁላ የምትሸሽበት አጋጣሚ ሁላ እንዳለ አውቃለሁ። አሁን ግን ያ ሁሉ ነገር ተለውጧል እውነት ለመናገር። እና ለማን ለማን ሰጥተሃል ግጥምና ዜማ? እስኪ የትኛው ስራ ነው የሚለው?
በጣም የሚገርም ማለት አሁን እኔ ያልተሰሙ ማለት ነው አሉ። ገባ ሳሚ በየነ፣ ሳሙኤል በየነ ካወቅኩ ማለት የኤፍሬምን ዘፈኖች እሱ አሁን በጣም ደስ የሚል ዘፈን አንድ ሁለት ሶስት ምናምን ሰጥቼዋለሁኝ።
አዎ አዎ አዎ
አንድ አልበም አለችው ማሩ አምባዬ ንጉሱ የእኛን ሙዚቃ ምናምን አሁን እየሰራ ያለው ነው የሰራለት ያልተሰሙ ስራዎች ማለት ነው። ገባ
አሁን ለኃይልዬ የሰጠኸው የትኛውን ነው?
አታኩርፊ የሚል አለ።
አታኩርፊ የሚለው
ላይሊ አሁን እንደውም አዲስ ነገር ለመስጠት ምናምን ነው እያሰብኩ ያለሁት ማለት ነው። ያረጀብኝ ይመስለኛል mind ኤ ማለት ነው። የበፊቱን ስራ ምናምን ነገር የሆነ አለ አይደለ?
እንዳይሆን አሁን የድሮ አይነት የዘጠናዎቹ አይነት touch ብቻ እንዳይሆን።
አሁን ላይ ማለት ነው ምን አይነት explain ላድርግልህ? አሁን ላይ ጎርምሰዋል አልኩ። አሁን ላይ 90 ላይ የሚያውቁን ምናምን 16 ዓመት ምናምን ማለፍ ማለት ቀልድ አይደለም። እና አሁን ማታለል አትችልም፣ ልፍጠንም ማለት አትችልም።
አልችልም። አዎ
አሁን ላይ clap big up ጎበዝ ምናምን ብለው ማለት ነው ሸልመው ለደግ ምናምን ብለው አድገዋል እነሱ አሁን ላይ ገባ ግብዳ ወልደዋል። ስለዚህ የምትጽፈው generation ሌላ ሀሳብ ውስጥ ነው ያለው። አሁን ወደድኩሽ እንደዚህ ምናምን እንደዚህ ምናምን ብሎ እንትን አይደለም። በፊት ላይ አሁን ምነው የልቤን የውስጤን ፍቅር ባልተናገርኩት ምን ነበር ቢቀር ምናምን በቃ የኮራችበት ምናምን ነገር አይቼ ሊሆን ይችላል። ገባ በጊዜው የብቻዬ ስል በጊዜው በኤችአይቪ ኤድስ ምናምን ሰዎች የተጎዱ ምናምን የተለያዩ ምናምን አንድ ሰው ለአንድ
እንዲያው ታቀብ አይነት አንድ ነገር ላይ ሁን ነው ከወቅቱ ነገር ጋር ጭብጡ ይሄዳል ነው። ግን ሀዘንም ታበዙ ነበር እኮ ዘጠናዎቹ ላይ።
በጊዜው
አንዱ ተነስቶ ተለየሽኝ፣ በደልሽኝ፣ ገደልሽኝ፣ አዋረድሽኝ፣
መንገዱን ጨርቅ ያርግልሽ እንዲያርገሽ ምናምን ነገር እንደዛ
መንገዱን ጨርቅ ያርግልሽ። አዎ ይበዛል ማለት የሀዘን ሙዚቃዎች ወይ ደግሞ መለየት ላይ ትኩረት ያደረጉ ሙዚቃዎች ይበዛሉ።
አሁን የለም።
እንዲሁም ካስታወስ ከዚህ በፊትም አንስቼልህ ነበር፣ ዘጠናዎቹን ትካዜ ይበዛዋል አይነት ነገር። በእርግጥ በጊዜ ሂደት ውስጥ የሚመጡ ሀሳቦችም ጭምር አሉ። አሁን የዛ አይነት እንትን እንስራ አይደለም ብንሰራም አሁንም አለ እኮ ተመሳሳይ ታሪክ አይደለ? ፍቅር አያረጅም አለ፣ ያኔ አዎ አይወድቅም አለ፣ ሀሳቡ አሁንም አለ።
ፍቅር አይወድቅም ለዘላለም ይላል። አሁን ላይ እንደዚህ አይነት በእኔ በኩል ስለመለየት አልወድም። ገባ እንደዚህ ምናምን አንድ አንድ ነው ትራሴ ብዬ በጣም ተማርሬያለሁኝ በፊት እሱንም ገባ። Anyways አሁን ላይ እሱ እንደ ኃጢአት ይመስላል። ገባ guilty conscience መጫወት፣ በደለኝነት ስሜት ሰው እንዲኖረው ማሰብ፣ no የበደለን ይቅር ማለት ምን አለበት ምናምን ብዬ ሰርቻለሁኝ። እኔ እንዳንለያይ ሀሳብ ምን አለበት እንትን የሆነ ግጥም አለ፣ ምን ነበር ባወቅንበት የበደለን ይቅር ማለት ጥፋቱን ባለማየት ማለት ያቺ የከዳችን ሴት አለመፍራት እንደፈለግ መናገር ሳይሆን fear of God በቃ እግዚአብሔር መፍራት በዛ ውስጥ ከሆነ ትሸመግላለህ።
ፈጣሪ መፍራት
በቃ
ለብዙ ነገሮቻችን ስኬትም ውድቀትም እኮ እሱ ነው። እንደ ማቱሳላ አልበም ላይ ነው ፍለጋ የሚለው ሙዚቃ ከአንድ ተዋናይት ጋር የሚገናኝ ታሪክ ያለው።
ጸጋነሽ ኃይሉ፣ ጸጋነሽ ደግሞ ስንሰራ አሁን እኮ she's become በጣም big artist ሆናለች።
ጸጋነሽ ኃይሉ ነች።
ጸጋነሽ ኃይሉ ፊልም ላይ ምናምን ብሎ ሰርታለች።
አዎ አዎ አዎ
She's በቃ ማለት በጣም decent ጨዋ፣ አዎ።
አዎ ጎበዝ ተዋናይትም ናት።
እና የዛኔ ገድዬ ነው እንደውም ከነ ብርሃነ መዋጋ፣ ዮናስ ብርሃነ መዋጋ ወካቸው እነሱ ጋራ እነሱ ነው የሰሩልኝ ማለት ነው። ወድቃ ምናምን በቃ እንግደል እንደ ምናምን ተብሎ ማለት ነው።
ፍለጋ የሚለው ሙዚቃ ነው።
አዎ፣ ፍለጋ ወድቃ ምናምን ደም ፈሷት መኪና ምናምን እንደዚህ ሆኖ አይደለ? አዎ። እና ይገርማል በጊዜው የነበረው ነገር። አሁን በጣም ፍለጋ ማለት ሰው ማግኘትም ደስ ይላል፣ መፈለግም ደስ ይላል።
እንዲሁም አሁን ፍለጋ ስትል ትዝ አለኝ። የስደቱ ጊዜ ላይ ነው በጣም የሆነ አሰቃቂ የሚባል ነገር አጋጥሞ ነበር የስደተኞች ካምፕ ላይ?
እሱ
ምንድን ነው የተፈጠረው?
በቃ ማለት ነው እንጂ ዝም አይንቅ ዝም ነው የሚለው።
ዝም ማለት
አንዳንዴ ሀሳብን መስረቅ የሚል ነገር አለ። አንዳንዴ መልካም አይደለም። የምትወደውን ሰው ሀሳብ ገብቶሃል አይደለ? አሁን ሳያት ደምስ የሰራችው ስራ አለ አይደለ? እኔ የምለው አይገባን እንደምወድ ታውቃለህ።
በፈገግታ አልቻልኩም በማሳሳቅ፣ ደስ የሚለኝ ልጅ ሀሳብን መስረቅ።
አንዳንድ ጊዜ እኔ ዜማ ግጥም ስሰራ ብቻዬን ላወራ እችላለሁ። ያው ሰው ሀሳብን ደግሞ ስትነጠቅ ምናምን ምናምን የሆነ ምናምን rumor ሲበዛ ምናምን ነገር ኮሽታ የማይድን በሽታ ብሎ ተለጥፏል የሆነ ቦታ ላይ ማለት ኮሽታ በቃ ዶክተርም እንኳን የማያደርገው ማለት ብቻዬን እያወራሁ መንገድ ላይ ምናምን ነገር ምናምን ስል ወይኔ አበደ እንዴ ምናምን ትባላለህ። ብቻውን ሲያወራ አገኘ ነው ትባላለህ።
አንተ ግን ስራህን እየሰራህ ነው።
That's it እና misunderstanding ነው እንጂ ማለት ነው። በቃ አሁን የበደለንን ይቅር እንድንል ገብቶሃል። እግዚአብሔር ፈጥሮናል እንጂ ተበደልኩኝ ብላም ሔዋን ገነት ላይ አውርታለች። ወርደናል። አሁን ገብቶሃል። ለምንድን ነው? Forgive ለማለት ነው። አዳምም ሔዋንም ወርደው ፍቅርን በምድር ልንክሳት ሰማይን ማየት የምንችለው ወይ ደግሞ ምናምን የምንችለው እዚህ ስንዋደድ፣ እዚህ peace ከሆነ feedback ም እንዳለ ሁሉ እኔ ስደት ላይ ሆኜ ማለት ነው አሁን ሀገር ላይ ሄደ ሰው ትሆናለህ ምናምን ተብያለኝ ሁሉ ማለት ነው። ለምን መጣ ተብዬ ከዛ በኋላ አሁን ሀገር ላይ ሄደ ይሰሩልሃል ስራ እንደዚህ አሁን ክዳቸውን የመጣው ምናምን እንደዚህ እንደዚህ ተብሎ no አይደለም፣ እኔ ክጄ አይደለም፣ በቃ በስራ ነው። ሮማ ላይ ስራ ነበረኝ፣ ኡዲኔዜ ስራ ነበረኝ፣ ሰራሁኝ ሁለት ቦታ። ጥበቡ ታደሰ የሚባል አሁን አሜሪካ ነው የሚኖረው ማለት ነው። Then በቃ ልመለስ በሚል ሀሳብ መመለስ ደስ ይላል። በቃ ማለት መመለስ የሚያስመልስም አምላክ ነው፣ ወይም ደግሞ የኢትዮጵያ አምላክ መንፈሱም ገብቷል። ወደ ሀገር ሂድ ሂድ የሚልህ መንፈስ ሲመጣብህ አሪፍ ነው። ምናምን ይዤ ምናምን የማትልበት እንደ ገዳም ልምጣ ልቅር ምናለኝ ማትለው ፍቅር ማለት ነው።
እንግዲህ አሁን በቅርብ ጊዜ One Love የሚል ፊልም ታይቷል ኢትዮጵያ ውስጥ። አይተው ከሆነ አላውቅም። ኢትዮጵያ ውስጥ እነ ዘለቀ ገሰሰ፣ እነ ኃይሌ ሩትን ጨምሮ ሌሎች የሬጌ አቀንቃኞች የ One Love ፊልምን በኢትዮጵያ ውስጥ እንዲታይ አድርገዋል። ሲኒማ ቤት እየታየ ነው የሚገኘው። ከአንድ 2 ወር በፊት ኢትዮጵያ ውስጥ በይፋ ተለቋል እና የቦብ ማርሊ ፊልም ነው። ከቦብ ማርሊ ጋር እንግዲህ የቦብ ማርሊ ባለቤትን ሆና የምትጫወተው ሪታ ማርሊን አይተሃት ሊሆን ይችላል። በጣም አምጥተዋታል እና ከአንተ ጋር አንድ ታሪክ አላችሁ። ሪታ ማርሊ ምን አይነት ድምፃዊ ነው፣ ይህን ኢትዮጵያዊ ድምፃዊ ማግኘት ፈልጋለሁ ብላ እንዲሁም ኮንሰርቱላ ተመቻችቶልህ ልትሄድ ብለህ ግን ቀረ። እውነት ነው?
ማሮ ያውቃል ይህን ነገር እና አንድ ፍሬዘር ነው የሚባል ማለት ነው ዘፍኝለት ሰማችው እና አንተ ሀገር ወዲያ ያለህ ወዳጄ ስምህ እንደ ውሃ ይፈሳል በደጄ፣ ስራህ ካጥናፍ አጥናፍ ዘለቀ ካድማሱ፣ አንተ ከስር ወድቀ ስንቶቹ ተነሱ፣ ወዳጅ አለኝ ድንግል ወዳጅ ድንግል ወዳጅ ልብን ወሳጅ ጃማይካ ያልተነካ ምናምን ነገር የሚል ማለት ነው። ሰማች።
ስለዚህ ቦብ ማርሊ ላይ ትኩረት ያደረገው ይህንን ሰማች።
ሰማች፣ wow አለች ማለት ነው። በቃ ሲድኒ ሰለሞንም ሰማውና featuring ገባበት ማለት ነው። አሁን like እነ አብዱ።
ሪታ ራሷ ነች እዚህ ኢትዮጵያ መታ ያገኘች።
አዎ፣ ሜጋ ሻሎም Videography Institute እዛ ነበር እኔ በቃ basement ኤ ማለት ነው። ጋሽ ጥላሁን ወልደ ሰንበት እና አሁን የሺ የቲዋይ ሻሎም Videography ባለቤት ቤት ሰርተው ምናምን ሰጥተው ማለት ነው። ለዛው ማለት ነው Just በቃ እዚህ የፈለጋችሁትን ተንፍሱ ምናምን ተብሎ ማለት ነው።
እና ኮንሰርቱ ላይ ታዲያ ለምን ቀረ?
አዎ፣ በጊዜው የዜማ ግጥም ብልጠት እንጂ ይሄ እንትን ምናምን አላውቀውም። እዛ ውስጥ ነው በቃ አሪፍ የሆነ ግጥም አሪፍ ዜማ ለመስራት ምናምን እንጂ የማስበው how አንድ አርቲስት ምን ይለኛል፣ ወደ ገንዘብም ለውጦ አንዳንድ ጊዜ ተንቀሳቀስበት ምናምን ይለኛል። Night club ም ስራ ምናምን እንደዚህ እንደዚህ ይለኛል። እኔ ግን ደስ የሚያሰኘኝ ነገር ዜማ ግጥም መፍጠር በቃ የዛኔ ደስ ይለኛል። ምክርም የሚመከረው ነገር ካለ እንኳን የሆነ ያጠፋው ጥፋት እንኳን ካለ እንደው እግዚአብሔር ከሰጨው ማለት ነው የምጽፈው ነገር ሊመጣ ይችላል። ገብቶሃል? እና featuring ገባልኝ ሲድኒ ሰለሞን ማለት ነው። ጃማይካዊ ነው ገባ። እሱም ራሱ "Babylon is falling, Ethiopia she's calling" የሚል ስራ አለው ሁሉ። ሲድኒ ሰለሞን known ታዋቂ ነው።
በደንብ።
ልክ አሁን እንደነ ዮሐና እንደረዱኝ እንደነ ያሬድ ነጉ featuring ዝም ብሎ ስቱዲዮ ሲሰቡ እንደ ዘፈን በጣም አሪፍ ነው ጌቱ featuring እገባለታለሁ በቃ ይሄን አብሬ ከሱ ጋር
አዲሱ አልበምህ ላይ ዮሐናም ያሬድ ነጉም
ያሬድም ገብቷል። ያሬድ ነጉም እንዲሁ ገብቶ ምናምን እየሰራም ባየበት time ላይ ነውና በጣም ደስ ይላል። እንደውም አሻሽለን ከዚህ በላይ እንዲሁ ለአንተ ብርታት ለአንተ ሞራል ጠፍተሃል እኮ ምናምን ነገር ሁሉ እያሉኝ ማለት ነው። የአንተን ዘፈን እንሰማ ነበር በፊት እንደዚህ ነው የሚለው። Anyways ያው ጊዜ ደግ ነው፣ ፍቅር ህግ ነው።
በፊት ላይ በየክለቡ እየዞርክ፣ ያው ክለብ ስትል ትዝ ስላለኝ ነው። በየክለቡ እየዞርክ ለነ ጎሳዬ ለሌሎችም ድምፃውያኖች እስቲ ግጥሜን ይውልኝ እያልክ ትሰጣቸው ነበር።
አለማየሁ ደመቀ እነ ጎሳዬ ጋር ገብተዋል አይደል? ጎስሽ በጣም ማለት ቤት ከማድር ቤት ከምተኛ ዝም ብዬ ከእናንተ ጋር እላቸው ነበር። ታደለ ሮባ
እንዲሁም በነፃ ለስራ ሁላ ትላቸው ነበር።
እኔንም ደግሞ እንዲያጎረምሱኝ ለምን በሙያዬ ጎበዝ
ከፍ እንዲያደርጉ
እንደሱ ቀርባቸው ነበረ በጊዜው ማለት ነው። እና እንደ ድንገት ኃይሌ እየታደሰ በቃ ሀይሜን አገኘኋት። አለምዬ ጌታቸው፣ አለምዬ ጌታቸው፣ ወይኔ አለምዬ ወይኔ አለምዬ፣ እሱ አብሮ አደጌ ነው። ጫካ ውስጥ ሁሉ
የአውቶቡስ ተራ አካባቢ።
ከጫካ ውስጥ ሁሉ ጀምሮ ማለት ነው። ጫካ ስለ ወደ ዊንጌት ወደዛ እየሄድን ነበር የምንጮኸው እና የገደል ማሚቱ እየሰማን ነው እንጂ እንደዚህ አይደለም። እና እሱ ደግሞ አሪፍ ድምፃዊ ነበር በጊዜው። ሞተራ የሚባል ሆቴል ወደ ጳውሎስ አካባቢ ለመጀመሪያ ጊዜ ሰራሁኝ ማለት ነው ከብቼ ምናምን። እሱ ነው እንደውም ባለቤቷን ይህ እንትን ብሎ ማለት ነው ወደውኝ ምናምን ሰርቼ አውቃለሁ። ሃይማኖትን አስተዋወቀኝ በጊዜው ዜማ ትሰራለች። ልክ ከጎሳዬ ቤት ወጥቼ እነ ጎሳዬ ጋር አመሽና ወደዛ ፋልከን ገባው ማለት ነው እንደ ድንገት። እዛ ሀይሚ ማየችኝ፣ በቃ አሪፍ ነገር ነው አብረን ነው በቃ ከዚህ በኋላ እንደዚህ ያለችኝ። ዳግሜ አሊም ማለት ነው ሞራል ሰጠን። ኦማሂሬ የሚል ነገር ሳናስበው ተፈጠረ ማለት ነው እንጂ ሀይሚም ትሰራ የነበረው ሌላ ነገር ነበረ። የአረብኛው የሱዳንኛውንም እያደረገች ማለት ነበር። Anyways የራሴን ደግሞ እኔ ደግሞ እስኪ ደግሞ የብቻዬን ደግሞ ልሞክር በሚል የብቻዬ ምናምን ብዬ የሆነ ዜማ እንደ ድንገት የብቻዬ ምናምን ብዬ።
ከዛ ግን ግጥሞቹን ጽፈህ ነው እዛው እያቀነቀኑ የምትሰጣቸው?
አዎ፣ ማለት እነሱም ያስተካክሉልሃል። አንተ ስትፈጥር ፈጠራ ላይ ማለት ነው ዝም አይሉም። ድምፅም ይቀበሏል ስትል አብረው major ብለው accept ያደርጋሉ። ከዛ እንዲሰረጽባቸው የምትሰራው ስራ ድምፅ ለምሳሌ አቦጊዳ ብዬ ስል አብረው አብረው ይሉሃል። ገብቷል። እነሱ የዛኔ ከድምጻቸው ጋር fit እንደሚያደርግ ጫማ ስገዛ fit እንደሚያደርግ ምናምን ለመሞከር ያክል ማለት ነው። እና ሀይሚ ታስተካክላለች ሁሉ ምን አሁን exaggerate እያደረኳት ሳይሆን ታስተካክላለች ዜማ ምናምን ነገር ስትሰራ ሁሉ እዚህ ጋር እንደዚህ ቢሆን እንደዚህ ቢሆን እዚህ ጋር እንደዚህ አሁን ቼ በልጋሜ ቼ በልጋሜ ትትኝ ልትርስክ ድክምክም አለ ራሷ ናት የፈጠረችው ሲጀመር አዝማቹ። ከዛ በኋላ ነው ከዚራ ምናምን ያልነው ማለት ነው። እና ከዚራ ምን እንደሆነ አላውቅም እኔ በጊዜው ቦታ የሆነ ስም አዎ፣ ሺ ያሳወቀችኝ ማለት ነው።
አሁን ታውቃለህ። አዎ፣ ደግሞም ቦታውንም ጭምር እንደዚህ የጥበብ ስራዎች እኮ ነገሮችን ከፍ በማድረግ በማንጸባረቅ ለትውልድ በማውረስ በማስቀመጥ አይደለ ትርጉማቸው ከፍ ያለ ነው። እና ደግሞ እናንተ በዚህ ደግሞ ከዚራን በደንብ አስተዋውቃችኋል። እንዲያውም አውቶቢስ ተራ አካባቢ ስታነሳልኝ እንዲያውም ዳዊት አባተ አጋጣሚ ከኔ ጋር እንቀራረባለን፣ ወዳጄ ነው ዴቭ፣ እና ዳዊት አባተ ያሰለጥናችሁ ነበር።
እንዴት አስታወስከው?
ከዴቭ እናወራለን እና ዳዊት አባተ እንግዲህ ታሬ ያው ገመና ሳይቀር ብዙዎች በታሬ በሚለው እንትን ያውቁታል። ስስት ፊልም ላይ ብዙዎቻችሁ ታስታውሱታላችሁ። እናንተን training ይሰጥ ነበር።
በጣም
ጎበዝ ተዋናይ ነው።
ዳዊት እኔ በቃ የዛኔ እንዴት መሰለ፣ just tell you truth ማለት ነው፣ ወጣት ማህበር ሊቀመንበር ሆንኩኝ።
ኧረ እባክህ።
አሁን I'm not politician, musician ነኝ ግን ማለት ነው። እነሱ ቁልፍ ይጠይቁኛል። የወጣት ማህበር የአዳራሽ ቁልፍ በእውነት። ከዛ በቃ እኔ መጽሐፍ ምናምን አለ፣ library አለው፣ ወረዳ 18 ቀበሌ፣ ወረዳ 8 ቀበሌ 13 ታውቀዋለህ?
ራሴ ማለት ነው።
ጆተኒ ምናምን አለ፣ table tennis አለ፣ ቪዲዮ ምናምን ማሳያ አለ፣ ሻወር ቤት አለ፣ library ማንበብ ከፈለግ እና library ምናምን ደግሞ እኔ
የዚህ ሁሉ ደግሞ ስልጣን ባለቤት አንተ ነህ።
Then ማለት ነው እንትን ብለውኝ ነው ማለት እንዲህ አድርግ just አድርግ ብለውኝ ነው እንጂ አሉ እኮ ትላልቆች እነ ክብሬ የሚባሉ አሉ፣ በፊት የነበሩት እነ ሚፍታ ኪሮስ ምናምን የሚባሉ እዛ። ግን እነዛ መስተዳድሮች ማለት ነው እኔ ንዑስ አድርገው ምናምን ዝም ብሎ normal ሰው አድርገው ማለት ነው ስማ ምናምን ነበር የሚሉኝ። ቁጭ ብዬ የሚሉትን ምናምን ነገር የሚያወሩትን ነገር ምናምን ከመስማት የተነሳ ነው እንትን ያደረጉኝ። እኔ ደግሞ መጽሐፍ ለማንበብ ነው። በ3 ቀን 50 ሳንቲም ትከፍላለህ። መጽሐፍ መመለስ አለብህ። የህልም ዣት የሚልም ይሁን ወስደ በቃ ፍቅር እስከ መቃብርም ይሁን ወስደ አንብበ በ3 ቀን ውስጥ 50 ሳንቲም ግን ትከፍላለህ የሚለው ማለት። Then እኔ ከትምህርት ቤት ወጥቼ ደብተሬን ጥዬ ኳስ መጫወት ነው ስራው የነበረው በጊዜው ማለት ነው። እኔ በቃ ይሄ አሪፍ ነገር ነው፣ ይሄ ልጅ vocal ያሰራል፣ ጫካ ውስጥ እኛ ሄደን ነበር ተደብቀን እንዳያዩን ሰፈር ውስጥ ምናምን ብለን ነው በቃ። ከዛ ከጫካ ምናምን መጣውና ማለት ነው ቀበሌ ውስጥ መግባትና መጮህ ጀመርኩ አብሬ በቃ እና ታወኩኝ ሁሉ እንዴ ዘፋኝ ምናምን ነገር እየሞከረ ነው ጌቱ ምናምን የሚባል ነገር ሁሉ ማለት ነው። እና he was ማለት ማነው ዳዊት ተወዳጅ ነው። አባቱም ገብቷል። ጠጅ ቤት ነበራቸው። አቦዬ የሚባል ጠጅ ቤት ነበረ ማለት ነው።
ይሄን አልነገረኝም። እሺ።
አዎ፣ እና ብዙ ብዙ እንዴ ምናምን እንዴ ጋሽ አቦዬ ልጅ እንደዚህ ምናምን ብዬ ለአባቴ እነግረዋለሁ። ገብቶሃል? በጊዜው ለምን crew ዳዊት የኔ crew እንደነበረ ሁሉ እነ father ም crew ነበር ደግሞ አባቱ ማለት ነው በሚለው ማለት ነው።
ያው እርስ በርሳችሁ።